የጠራ የአማራ ደም ያለው ሰው ነው የአማራ መሪ መሆን ያለበት ይላሉ።
መስከረም ላይ 4 ኪሎ እንገባለን። እከሌ የምትባለው ሚዲያ ኢቲቪ ትሆናለህ። እከሌ የምትባለው ሚዲያ ደግሞ ዋልታና ፋናን ትሆናለህ።
በንጹሐን ስም የሚያለቅሱ፣ በፍየሏ ስም የሚያለቅሱ፣ በድልድዩ ስም የሚያለቅሱ ናቸው።
መንግስታዊ ስርዓቱን የሚያስረክቡን ከሆነ የሆነ ቦታ ሄደን ልንፈራረም እንችላለን።
ሰኞ ማክሰኞ 4 ኪሎ እንገባለን።
ሰው ክላሽና ምናምን ይዞ መንግስት መጣል አይችልም።
የፋኖ ኃይሎች የሚዋጉት ማንን እንደሆነ አያውቁ።
እነዚህ ሰዎች አንድ የሚያነሱት ነገር አለ። የጠራ የአማራ ደም ያለው ሰው ነው የአማራ መሪ መሆን ያለበት ይላሉ ብለዋል። ይሄን አስታውሳለሁ። የሆነ ጊዜ አቶ ዘመነ ካሴ እስከ ሰባት ዘሩ ድረስ ጥርት ያለ የአማራ ደም ያለው ነው መሆን ያለበት፣ ከፈለገ መጥቶ ከኔ ጋር ይከራከር አስተምረዋለሁ እንደዚህ ሲል አስታውሳለሁ። ማን ነው እንደው ጥርት ያለ እስከ ሰባት ዘሩ ድረስ የአገው ወይ የቅማንት ወይ የኦሮሞ ወይ የትግራይ እንደዚህ የሌለበት ማን ነው ነው? ይቻላል ወይ? እንፈትሽ ወይ? መሬት ላይ ያሉት የፋኖ አመራሮች በዚህ ደረጃ እስከ ሰባት ትውልዳቸው ድረስ ጥርት ያለ የአማራ ደም ነው ወይ ያላቸው? በራሱ ራሱ እንደው የአማራ ደም ማለት ምን ማለት ነው? ጥርት ያለ የአማራ ደም ማለት ምን ማለት ነው? እሱም ግልጽ እኮ አይደለም። እስከ ሰባት ዘሩ በእናቱ በአባቱም እነሱ የሚሉት እንደዚህ ነው። አንተ የአማራ የጠራ ደም የለህም፣ አንተ አለህ ወደሚል በራሱ በአመራሮች መካከል ፉክክር እያለ እየታወቀ አንዱ አንዱን ጥሎ ለማለፍ የሚያደርገው ጥረት እንዳለ እየታወቀ ምን ማለት እንደሆነ አይገባኝም።
እየተዋጉ ያለው መንግስት ነው። እየተዋጉ ያለው ሀገር በእጁ ላይ ያለ መንግስት ነው። መንግስት ሲዋጋሽ ደግሞ የሚዋጉኝ ኃይሎች የያዙት ቤልጅግ ነው፣ የያዙት ጓንዴ ነው፣ የያዙት ጎራዴ ነው፣ የያዙት ጋሻ ነው፣ ጦር ነው ብሎ ለዛ የሚመጥን ጓንዴና ቤልጅግ ፍለጋ አይዞርም። የምትዋጊው በልክሽ ነው። አንድ ጥሩ የአፍሪካውያን አባባል አለ። አንበሳም ቢሆን ከዝንብ ራሱን መከላከል አለበት ይባላል። አንበሳም ቢሆን ከዝንብ ራሱን መከላከል አለበት ሲባል አንበሳ መከላከል በሚችልበት ደረጃ ከዝንብ ራሱን ይከላከላል። እነዚህ ኃይሎች ከመንግስት ጋር ጦርነት ገጥመው የሆነች መንደር የሆነች እንትን ሲያስለቅቁ እና የመንግስት አይ ይሄ ነገር በድርድር ይለቅ ብሎ የሆነ ነገር ሲባል ገጥመን መስሎኝ የሚሉ፣ ከዛ የሆነ ቦታ ጋር ሄደሽ ስትቀጠቅጫቸው በተቻላቸው መጠን ለወደቀ ታጣቂያቸው በመሰረተ ልማት ስም የሚያለቅሱ፣ በንጹሐን ስም የሚያለቅሱ፣ በፍየሏ ስም የሚያለቅሱ፣ በድልድዩ ስም የሚያለቅሱ ናቸው። ስለዚህ ጦርነት ውስጥ ስትገቢ ለሚዋጋሽ ኃይል ስልት አትመርጭም፣ ለሚዋጋሽ ኃይል መሳሪያ አትመርጭም፣ ለሚዋጋሽ ኃይል ሜዳ አትመርጭም፣ ለሚዋጋሽ ኃይል ቦታ አትመርጭም።
ድል አድርገናል፣ አሸንፈናል፣ አልቆለታል፣ ደቋል። ሰኞ ማክሰኞ 4 ኪሎ እንገባለን። ያለቀ ጉዳይ ነበር አይደል? ሻለቃ ዳዊት የምናውቀው መስከረም ላይ 4 ኪሎ እንገባለን። እከሌ የምትባለው ሚዲያ ኢቲቪ ትሆናለህ፣ እከሌ የምትባለው ሚዲያ ደግሞ ዋልታና ፋናን ትሆናለህ አይደል? ሰማ ነው። ከዛ ትልቅ ያበጠ ፊኛ ፊኛው ተንፍሶ ጥፍር ስር መደበቅ ትልቅ ነገር ነው። ያንን አምኖ መቀበል ከባድ ነው፣ ግን ጥሩ ነገር ነው የሚመስለኝ። So ምንድነው ሻለቃ ዳዊት ያለን? አሁን ግን እኔም ሆነ ከእኔ ጋር የነበሩት አፍረን ቁጭ ብለናል። ምክንያቱም ብዙ ነገር ተናግረን ነበር። እውነቱን ነው። በጣም በጣም ኧረ ተው ሻለቃ ዳዊት ይሄ realistic አይደለም፣ ግድ የለውትም ግድ የለውትም፣ መሬት ላይ ያለው እውነት እንደሱ አይደለም። መከርናቸው፣ ተሰደብን። ኧረ እባክዎት 4 ኪሎ ሩቅ ነው፣ እንደሚያወሩት አይደለም። 4 ኪሎ ዝም ብሎ ዘው ተብሎ አይገባም አልናቸው፣ አልሰሙም። ዛሬ አፍረን አፈርናል። ሻለቃ ዳዊት እውነት ነው፣ ማፈር ጥሩ ነው፣ እፍረት ጥሩ ነው። ምክንያቱም ብዙ ነገር ተናግረህ የተናገርከው ነገር እንዳልተሳካ ስታቅ የመጀመሪያ እርምጃ ማፈር ነው።
የኛ ትውልድ የሚታገለው ለስርዓት ለውጥ እንጂ ለቅብ ለውጥ ስላልሆነ፣ ለድርድር ስላልሆነ ትውልዱ በትክክለኛ መሰረታዊ ፍላጎት በትክክለኛ ድምጽ መወከል ነበረበት። ያ መግለጫ መስጠት ነበረበት። አንደራደርም። ወንድሞቻችን በየቀኑ የምንቀብረው ከአብይ ጋር ልንደራደር አይደለም።
ትክክለኛ የትውልዱ ድምጽ እሱ ስለሆነ፣ መንፈሱ እሱ ስለሆነ፣ ፍላጎቱ እሱ ስለሆነ አንደራደርም የሚል መግለጫ እንዲሰጥ ተደረገ። ስለዚህ በመርህ ደረጃ ከአጠቃላይ እውነት አኳያ ድርድርን የሚጠላ ኃይል የለም። ስርዓቱ ግን ለመደራደር ዝግጁ ነው? በፍጹም ተዘጋጅቶ አያውቅም። ሰላምን ፈልጎ ያውቃል? በፍጹም ፈልጎ አያውቅም። ስለዚህ ከዚህ ስርዓት ጋር እስከዚህ ቅጽበት ድረስ መደራደር አይቻልም ብለን ነው የምናምነው። ምንደራደር ምን ልናደርግ ነው? መንግስታዊ ስርዓቱን የሚያስረክቡን ከሆነ የሆነ ቦታ ላይ ልንፈራረም እንችላለን። የኛ ግብ እሱ ስለሆነ 4 ኪሎ የሚሰጡን ከሆነ እንስማማለን። እሱ ድርድር ከተባለ እንቀበላለን። ከተወሰኑ ኃይሎች ጋር ንግግር ጀምረናል፣ ድርድር ጀምረናል። ይሄ የኛ ፕሮጀክት አይደል። እኔና እኔ የምመራው ኃይል፣ እኔና ጓደኞቼ የምናውቀው ነገር የለም እስከዚህ ቅጽበት።
እርግጠኛ ሆኜ የምነግራችሁ ግን 100 አይደለም 1 ሚሊዮን% እርግጠኛ ሆኜ የምነግራችሁ ኢትዮጵያ አሁን ባለችበት ደረጃ ሰው ክላሽና ምናምን ይዞ መንግስት መጣል አይችልም። ይሄን አረጋግጥላችኋለሁ። አይችልም። ሊንደፋደፍ ይችላል፣ እድሜ ልኩን አይችልም። አይሆንም። መንግስት አሁን ያለበት የአቅም ደረጃ እንደዛ የሚሞከር አይደለም። የተሻለ ሰው፣ የተሻለ ገንዘብ፣ የተሻለ መሳሪያ፣ የተሻለ ነገር አለው። የተሻለ ደግሞ ያለው ያቆማል ማለት ነው። አያዋጣም። ለማያዋጣ ነገር ጊዜ ማባከን አያስፈልግም። የማያዋጣ መሆኑን በምን ታውቃላችሁ? ለምሳሌ ኦሮሚያም አማራም ትግራይም ሂዱ፣ ሁሉም ጋር በዚህ መንፈስ ውስጥ ያለ force ሲባላ ታዩታላችሁ። ለህዝብ ከሆነ ምን አባላው? የሸዋ ሸኔና የወለጋ ሸኔ ለህዝብ ከሆነ፣ ለኦሮሞ ህዝብ ከሆነ ምን አባላው? ምን አገዳደለው? ሸኔ ይዋጋል፣ የኦሮሞ ሸኔ ይዋጋል፣ የአማራ ሸኔ ይዋጋል እርስ በርሱ ለምን?